አንድ ዓመት ተኩል በፊት ጠቅላይ ሚኒስትር አብይ አህመድ አንድ አነጋጋሪ ቃል ካንደበታቸው ወጣም። የመንግስት አምባገነን ለመሆን ጫፍ ላይ ያለ መንግስት ነው ሲሉ ተናገሩም። በመቀጠልም አምባገነን ለመሆን እየተገደዱ መሆኑን አብራሩ። ይህንንም ንግግር ባደረጉበት መድረክ ላይም በታዳሚያኑ በጭብጨባ ታጀቡም። ጠቅላይ ሚኒስትሩና መንግስታቸው አሁን ቃላቸውን አክብረው አምባገነን ሆነዋል አልሆኑም የሚለውን ሀሳብ ለጊዜው በደጋፊዎቻቸውና በተቃዋሚዎቻቸው በኩል የተለያየ አስተያየትን እያስተናገደ ነው። በቅርቡ የለንደኑ ቢቢሲ የጠቅላይ ሚኒስትር አብይ አህመድን መንግስት ጨካኝነትን የሚያብራራ በትግራይ እየተካሄደ ያለውን ጦርነት ማሳያ አድርጎ ዘገባ አውጥቶ ነበር። የህወሓቱ አቶ አስመላሽ ወልደስላሴ የተገደሉበት ጦርነትን በማስታወስም አንድ እጅና ሁለት ዓይን የሌለውን ሰው እንዲገደል፣ ማየትና መተኮስ የማይችልን ሰው እንዲረሸን ትዕዛዝ የሰጡትን መሪ ዘግናኝ ጦርነት እያካሄዱ ናቸው የሚል ዘገባም አስፍሮ ነበር። በዚህም የአሁኑ የኢትዮጵያ መንግስት ተቃዋሚዎችን እንደገደለና እንዳሰረም ህዝቡንም ወደ ግጭት ውስጥ እንዳስገባው የሚያነሱ አስተያየት ሰጪዎች አገሪቱ ከበቂ በላይ በሆነ ምክንያት የአምባገነን ስርዓት ውስጥ እንዳለች ይናገራሉ። የየትኛውም ሀገር አምባገነን ተቃዋሚዎች ላይ የሚጨክን፣ በህዝቡ ላይ ዘግናኝ ጭፍጨፋዎችን ለመፈጸም የማይራራ፣ ጋዜጠኞችን የሚያሳድድ እንደሆነ የሚታወቅ ነው። እነዚህ ነገሮች ደግሞ በተሟላ ሁኔታ በኢትዮጵያ ውስጥ አሉ ብለው የሚከራከሩ ሰዎች አሉ። በእርግጥ ጠቅላይ ሚኒስትር አብይ አህመድ አምባገነን የሚሆኑት ተገደው ሊሆን እንደሚችል ተናግረው ነበር። እንዲያም ሆኖ መንግስታትም ሆኑ መሪዎች አምባገነን የሚሆኑት ተገደው እንዳልሆነ የፖለቲካ ታሪካቸው ያስረዳል። መሪዎች በህዝባቸው ላይ ጭካኔን የሚዘረጉት፣ ጭፍጨፋንም የስርዓታቸው መለያ የሚያደርጉት ወደው ፈቅደውና ይሁኔ ብለው ነው። በዚህ ፕሮግራማችን ደጋፊዎቻቸው አብቹ እያሉ ስለሚጠሯቸው ጠቅላይ ሚኒስትር የአስተዳደር ዘይቤ የምንለው ነገር አይኖርም። ከዛ ይልቅ የምድራችንን አምባገነን መሪዎች ልዩ ባህሪያትና ተግባራትን እንነግራችኋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። አብዛኞቹ አምባገነኖቹ አንድ የሚያደርጓቸው ብዙ ባህሪያት አላቸው። ከብዙ ባህሪያቶቹ መካከል የተወሰኑቱ እንደሚከተሉ ይቀርባሉ። አብዛኞቹ ጨካኞች ናቸው። የሰው ልጅ በአደባባይ ግፍ ሲጨፈጨፍ ጉንዳን የገደሉ ያክል እንኳን አይሰማቸውም። ብዙ ሕዝብ ጨፍጭፈዋል ተብለው ስማቸው በጥቁር መዝገብ ከሰፈሩ አምባገነኖች ውስጥ ለመጥቀስ ያክልም የጃፓኑ ሂዴኪ ቶጆ 5 ሚሊየን፣ የቤልጅየሙ ንጉስ ሌኦፖልድ ዳግማዊ 15 ሚሊየን፣ የጀርመኑ አዶልፍ ሂትለር 17 ሚሊየን፣ የሶቪየቱ ጆሴፍ ስታሊን 23 ሚሊየን፣ የቻይናው ማኦ ሴቱንግ ማኦ ዜዶንግ ከ40 እስከ 70 ሚሊየን ህዝብ ጨፍጭፈዋል። እነዚህ አምባገነኖች የገዛ ዜጎቻቸውንና የሚጠሏቸውን ህዝቦች በበሽታ፣ በረሃብ፣ በመርዝ፣ በጥይትና በሌሎች የመፍጃ ዘዴዎች እንዲያልቁ በማድረግ በግንባር ቀደምትነት ተጠቅሰዋል። እነዚህ እጅግ የከፉ አረመኔዎች በመባል የሚታወቁ መሪዎች ቢሆኑም በስልጣን ዘመኑ ግድያ ያልፈጸመ አምባገነን መሪ ማግኘት ግን ይከብዳል። አብዛኞቹ አምባገነኖች ሙሰኞች ናቸው። አምባገነንነት በተንሰራፋባት አንዲት ሀገር ውስጥ የሚገኙ ባለስልጣናት የህዝባቸውን ኑሮ ለማሻሻል ከመጣር ይልቅ ሙስናን እንደ ዋና ስራቸው በማካሄድ ሀብት ያማከማቻሉ። በ2004 ትራንስፓረንሲ ኢንተርናሽናል የምንጊዜ ሙሰኞች ብሎ ከፈረጃቸው አምባገነኖች መካከልም የኢንዶኔዥያ አምባገነን መሪ የነበረው መሐመድ ሱሃርቶን በቀዳሚነት ይቀመጣል። ይህ ሰው በስልጣን ዘመኑ ከ15 እስከ 13 ቢሊዮን የአሜሪካን ዶላር ለግል ጥቅሙ አውሏል። የፊሊፒንሱ ፈርናንድ ማርቆስ ከ5 እስከ 10 ቢሊዮን ዶላር በመስረቅ ሱሃርቶንን ተከትሎ የሁለተኝነት ደረጃን ይዟል። የሚገርመው ግን አብዛኛው የፊሊፒንስ ዜጋ ጫማ አጥቶ በባዶ እግሩ ሲሄድ የዚህ ሰው ሚስት በአንጻሩ ከ2500 በላይ ጥንድ ጫማ እንደነበራት ቢቢሲ ዘግቦታል። ወደ አህጉራችን አፍሪካ ስንመጣ ደግሞ የቀድሞ ዛኤር የአሁኗ ኮንጎ ኪንሻሳ መሪ የነበረው ሞቡቱ ሴሴኮ ከ5 ቢሊዮን ዶላር በላይ በመመዝበር ከዓለም ሶስተኛ፣ ከአፍሪካ ደግሞ በአንደኛ ደረጃ ላይ ተቀምጧል። አብዛኞቹ አምባገነኖች ራሳቸውን የሚያሞግሱበት ቅጽል ስምና ልዩ ማዕረግ በመያዝ ይታወቃሉ። ቅጽል ስሙና ልዩ ማዕረጉን ጓደኞቻቸው፣ ቤተሰቦቻቸው ወይንም ደጋፊዎቻቸው ሊያወጡላቸው ይችላሉ። አምባገነኑ ራሱ በቅጽል ስም መጥራት አለብኝ የሚል ሁኔታም አለ። ቅጽል ስምና ለየት ያለ ማዕረግ ከነበራቸው አሁንም ካላቸው አምባገነን መሪዎች መካከል ለመጥቀስ ያክልም ቴዎድሮስ ኦቢያንግ ምባሶጎ አለቃው፣ ሙስጠፋ ከማል አታቱርክ የሁሉም የቱርካውያን አባት፣ ሳዳም ሁሴን አጎት ሳዳም፣ ኢዲ አሚን ዳዳ፣ ቢግ ዳዲ፣ ሆስኒ ሙባረክ የመጨረሻው ፈርዖን፣ ሙአመር ጋዳፊ ወንድም መሪ፣ ኢሳያስ አፈወርቂ ወዲ አፎም፣ መሐመድ ዚያድ ባሬ የጥበብ አባት የሚሉት ተጠቃሾቹ ናቸው። አብዛኞቹ አምባገነኖች ተመላኪ ስብዕና personal cult በስፋት የሚያካሂዱና ራሳቸውን በማስተዋወቅ የሚጠመዱ ናቸው። በዚህም መሰረት ሐውልት ይቆምላቸዋል። የተለያዩ የመንግስት ተቋማት፣ ከተሞች፣ ሙዚየሞች፣ መንገዶች፣ ስቴዲየሞች፣ ድልድዮች፣ ሲኒማ ቤቶች፣ ህንፃዎች፣ ተራራዎች፣ ወንዞች፣ ግድቦች በስሞቻቸው ይሰየማሉ። ምስላቸውን የታተመ ፖስተር በቢሮ፣ በአደባባዮች፣ በጎዳናዎች፣ በገበያ በዓላት፣ በኤርፖርቶችና ህዝብ በሚበዛበት አካባቢ ይሰቀላል። በተጨማሪም ሙገሳ የበዛበት መጽሐፍ ይጻፍላቸዋል። ዘጋቢ ፊልም ይዘጋጅላቸዋል። በየቀኑ በቴሌቪዥን መስኮት ይታያሉ። በየጋዜጦቹና በየመጽሔቶቹ የፊት ሽፋን ላይ ይወጣሉ። እንዲሁም ምስላቸው በብር ኖቶች፣ በአጀንዳዎችና በብሮሸሮች ላይም ታትሞ እንዲወጣ ይደረጋል። አብዛኞቹ አምባገነኖች ይህንን የሚያደርጉበት ምክንያት በህዝብ ልብ ውስጥ ለመስረጽ ካላቸው ምኞት የተነሳ ነው። ለዚህም ነው በሞት ሲለዩ አሊያም ከስልጣናቸው ሲወገዱ ዜጎች እውነታውን ለማመን የሚቸገሩት። አብዛኞቹ አምባገነኖች መጀመሪያ ስልጣን ሊይዙ አካባቢ ወይንም ስልጣን እንደጨበጡ ህዝባቸውን በብዙ ቃላት ይሸነግሉታል። ባህሪያቸው ሆኖ ጥጋብ፣ ሰላም፣ ፍትህ፣ ዲሞክራሲ፣ ነጻነትና እኩልነት እንደሚያመጡ አፋቸውን ሞልተው ቃል ይገባሉ። ይሁን እንጂ ብዙ ቃል ገብተው ሲያበቁ ስልጣን የያዙ ጊዜ የገቡትን ቃል ሳይፈጽሙ ከቀሩት አምባገነኖች የተወሰኑትን እንመልከት። የኡጋንዳው ኢዲ አሚን ዳዳ የሚልተን አቦቴን ስርዓት በመፈንቅለ ስርዓት ገርስሶ ስልጣን እንደያዘ ዲሞክራሲ እንደሚያሰፍን ቃል ገብቶ ነበር። ነገር ግን ቃሉን በማጠፍ በገዛ ህዝቡ ላይ ጭፍጨፋ አካሂዶ የኡጋንዳ አራጅ የሚል ቅጽል ስም አተረፈ። በኋላ ላይ የዚችን አገር ስልጣን የተቆጣጠሩት ዮዌሪ ሙሴቬኒም ስልጣናቸውን በያዙ ማግስት ከሮይተርስ ጋር ባደረገው ቃለ መጠይቅ በስልጣን ላይ ለሚቆይ መሪ 10 ዓመት በጣም ረጅም ነው ብሎ ነበር። ነገር ግን ስልጣን ከያዘበት 1986 ጀምሮ የአፍሪካ ችግር ምንድን ነው? What is the Africa's problem በሚል ርዕስ ባሳተመው መጽሐፍ ሽፋን ላይ የአፍሪካ በተለይም ደግሞ የኡጋንዳ ችግር ከህዝቡ የሚመነጭ አይደለም፣ ችግሩ ያለው ለረጅም ዓመታት ስልጣን ላይ የሚቆዩ መሪዎች ናቸው የሚል ሀሳብ አስፍሮም ነበር። ሙሴቬኒ በመጀመሪያዎቹ ስልጣን ዓመታት ይናገርና ይጽፋቸው ከነበሩት ተስፋ ሰጪ ጉዳዮች በመነሳትም ምዕራባውያኑ የአፍሪካ አዲስ ትውልድ መሪዎች ብለው ካሞጋሿቸው መካከል ሙሴቬኒ አንዱ ነበር። ይሁን እንጂ ሰውየው የተናገረውና የጻፈው ተግባራዊ ባለመደረጉ ስልጣን ላይ ከወጣ እነሆ 36 ዓመታትን አስቆጥሯል። አሁንም በየ5 ዓመቱ በሚካሄዱ የይስሙላ ምርጫዎች ላይ ብቻውን ተወዳድሮ እያሸነፈ እዛው የአገዛዝ ወንበሩ ላይ ተደላድሎ ይገኛል። በ2011 ከቢቢሲ ጋር አድርጎት በነበረው ቃለ ምልልስ ክቡር ፕሬዚዳንት ለብዙ ዓመታት በስልጣን ላይ ቆይተዋል፣ አሁን ሳይበቃዎትም እንዴ የሚል ጥያቄ ቀርቦለት ባይገርማችሁ እኔ የስልጣን ጥማት የለብኝም፣ በኃላፊነት ላይ ያለሁት ገና ያልጨረስኩት ቢዝነስ ስላለ ነው የሚል መልስ ሰጥቷል። ሆኖም ቢዝነሱ መቼ እንደሚያበቃ ከራሱና ከፈጣሪ በስተቀር የሚያውቅ የለም። የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚደንት ለመሆን በቅተው የነበሩት ሎረንት ካቢላ ስልጣን ከያዘ ከጥቂት ቀናት በኋላ በትጥቅ ትግል ህይወት ያሳለፍኩት ረጅም ጊዜ በእርሻ ማሳ ላይ እንደተበተነ ማዳበሪያ ነው የሚቆጠረው፣ እነሆ አሁን ጊዜው ደርሶ ከዘራነው ፍሬ አፍርቶ ማጨድ ጀምረናል ብሎ ነበር። ነገር ግን ከወራት በኋላ ተቃዋሚዎች ናቸው ያላቸውን ሰዎች ሁሉ በጅምላ ማጨድ ጀመረ። ከ4 ዓመታት የስልጣን ቆይታው በኋላ ደግሞ እርሱም በተራው በገዛ ጠባቂዎቹ ታጭዶ ዋጋውን አገኘ። የሱዳኑ አምባገነን ኡመር ሐሰን አልበሽር በ1989 ጠቅላይ ሚኒስትር ሳዲቅ አልማሃዲን መንግስት በመፈንቅለ መንግስት አስወግዶ ስልጣን ከያዘ በኋላ በአፍሪቃ በቆዳ ስፋቷ ቀዳሚ የነበረችውን ሀገር አንድነቷን የጠበቀች፣ ሰላም የሰፈነባትና የበለጸገች ሀገር እንደሚያደርጋት ቃል ገብቶ ነበር። ይሁን እንጂ የአልበሽር ቃልም ሳይሰምር ቀርቶ በአድሏዊ ፖሊሲው የተነሳ ታላቋ ሱዳን ሰሜንና ደቡብ በሚል ለሁለት እንድትከፈል አደረጋት። ከዚህ በተጨማሪም ዳርፉር ላይ ጃንጃዊድ የተባሉ የአረብ ሚሊሻዎችን በማሰማራት በሰብአዊ ፍጡር ላይ በተፈጸመው ወንጀል ዓለም አቀፍ የወንጀለኞች ፍርድ ቤት ድረስ እስከ መመላለስ ደረሰም። እነዚህ አምባገነኖችን አነሳን እንጂ ስልጣን በያዙ ጊዜ ለሕዝባቸው የገቡትን ቃል ሳይፈጽሙ የቀሩ አምባገነኖች ግን በርካቶቹ ናቸው። አብዛኞቹ አምባገነኖች በምዕራባውያን ድጋፍ ወደ ስልጣን የወጡና ከእነርሱም ከፍተኛ እርዳታ ያገኙ ናቸው። በምዕራባውያን ትብብር ስልጣን የጨበጡ አምባገነኖች ዜጎቻቸውን እያሰቃዩም ቢሆን አስፈላጊውን እርዳታ አይቋረጥባቸውም። ለምሳሌ ጠንቋይና መተተኛ አጎቱን በመፈንቅለ መንግስት አስወግዶ ወደ ስልጣን የወጣው የኢኳቶሪያል ጊኒው አምባገነን መሪ ቴዎድሮ ኦቢያንግ ለዚህ ባብነት የሚነሳ ነው። አብዛኞቹ አምባገነኖች ስፖርት ወዳዶች ናቸው። ትርፍ ሰዓት በሚኖራቸው ጊዜም በሚወዱት የስፖርት አይነት በመሳተፍም ሆነ በመመልከት ራሳቸውን ዘና ያደርጋሉ። ከሚወዱት የስፖርት አይነት አንዱ እግር ኳስ ነው። በዚህም በርካታ የዓለማችን አምባገነኖች በእግር ኳስ ፍቅር ተለክፈው የተለያዩ ክለቦችን ይደግፋሉ። የጀርመኑ አምባገነን መሪ የነበረው አዶልፍ ሂትለር የሻልክ 04 ደጋፊ ነበር። እርሱ በስልጣን ላይ በነበረበት ጊዜ ሻልክ ለስድስት ጊዜ ያክል የጀርመን ሊግ ዋንጫን ወስዷል። የሊቢያ መሪ የነበረው ሙአመር ጋዳፊ ከጣሊያኑ ክለብ ከጁቬንቱስ 7% የሚሆኑ የአክሲዮን ድርሻ ነበረው። ምንም እንኳን ጋዳፊ ለጁቬንቱስ አክሲዮን ቢገዛም የሚደግፈው የእግር ኳስ ቡድን ግን የእንግሊዙ ሊቨርፑልን ነበር። ከስልጣኑ በተወገደ ጊዜም የሊቨርፑልን ቡድን የያዘ ፖስተር በመኝታ ቤት ውስጥ ተገኝቷል። የስፔኑ አምባገነን መሪ የነበረው ጄኔራል ፍራንሲስኮ ፍራንኮም የንጉሳውያን ቤተሰብ ክለብ በመባል የሚታወቀውን ሪያል ማድሪድን ይደግፍም ነበር። ጄኔራሉ መደገፍ ብቻም አይደለም፣ የሚደግፈው ክለብ በተቀናቃኙ ላይ የበላይነት ይቀዳጅ ዘንድም ብዙ አላስፈላጊ ድርጊቶችን ይፈጽም ነበር። ለምሳሌ በ1943 በባርሴሎና ሜዳ ላይ በተካሄደው የኮፓ ዴላሬ ግማሽ ፍጻሜ የመጀመሪያ ዙር ግጥሚያ ላይ ባርሴሎና ማድሪድን 3-0 አሸንፎታል። ነገር ግን በወቅቱ ቻርማቲን እየተባለ ይጠራ በነበረው የሪያል ማድሪድ ስቴዲየም በተካሄደው የመልስ ጨዋታ ላይ ሪያል ማድሪድ ባርሴሎናን 11-1 በሆነ ሰፊ ውጤት ረድቶታል። ሪያል ማድሪድ ባርሴሎናን በሰፊ ውጤት ሊያሸንፍ የቻለው ጀነራሉን ለማስደሰት ሲባል በባርሴሎና ተጫዋቾች ላይ በዳኛውና በጸጥታ ኃይሎች አድሎ ስለተፈጸመባቸውም ነበር። በሚከተለው ፖለቲካዊ ርዕዮተ ዓለም የተነሳ ከምዕራባውያን ጋር መስማማት ያልቻለው የሰሜን ኮሪያ ወጣት አምባገነን ኪም ጆንግ ኡን የለየለት የማንቸስተር ዩናይትድ ደጋፊና የዋይን ሩኒ አድናቂ መሆኑን ይፋ አድርጓል። ከዚህም በመነሳት በ2014 የሀገሪቱ ቴሌቪዥን ጣቢያ ማንቸስተር ዩናይትድ የሚሳተፍባቸውን ጨዋታዎች በነፃ ለማስተላለፍ የሚያስችል አዋጅ አስተላልፎ ነበር። ቴሌቪዥን ጣቢያው ከማንቸስተር ጨዋታ በተጨማሪ የማንቸስተር ሲቲ፣ የአርሰናል፣ የቼልሲና የሊቨርፑል ጨዋታዎችንም እንዲያስተላልፍ ታዟል። የሚገርመው ግን ጨዋታዎቹ በሰሜን ኮሪያ ቴሌቪዥን የሚተላለፉት የቅጂ መብትን በመጣስ ነው። ይህ ሊሆን የቻለውም በሀገሪቱ ፕሪሚየር ሊጉን ለማስተላለፍ የሚያስችል ሕጋዊ ፍቃድ የወሰደ አካል ባለመኖሩ ነው። የካቲት 5 2015 ዓ.ም ከአፍሪካ ህብረት ሊቀመንበር በመሆን ከአዲስ አበባ ወደ ሀገሩ ሲመለስ ደረጃ ዳልጦት ከደጋፊዎቹ ፊት የወደቀው ሮበርት ጋብርኤል ሙጋቤም የቼልሲ ደጋፊ ነው። ዚምባብዌን ከ1987 አንስቶ እየመራ የነበረው አንጋፋው መሪም በ2012 ከሀገሪቱ እግር ኳስ ተጫዋቾች ጋር በነበረው ቆይታ እግር ኳስን የምመለከትበት ጊዜ ማንም እንዲረብሸኝ አልፈልግም። ኳስ ለማየት ቁጭ ካልኩ ባለቤቴ ግሬስም ብትሆን የት መቀመጥ እንዳለባት ጠንቅቃ ታውቃለች። በተለይም የምደግፈው ክለብ ጎል ሲያገባ እኔ ደግሞ ከፊት ለፊቴ ያገኘኋቸውን የቤት ቁሳቁሶችን በስሜት እየጠለዝኩ ቤት ውስጥ ጎል አገባለው። ለዚህም ነው ኳስ በማይበት ጊዜ ባለቤቴ ከኔ ራቅ ብላ የምትቀመጠው በማለት ተጫዋቾችን አዝናንቷቸው ነበር። በነገራችን ላይ ሮበርት ሙጋቤ የተዋጣለት ኮሜዲያን መሪ መሆኑ ይታወቃል። የአሜሪካ መንግስት የተመሳሳይ ጾታ ጋብቻ በሁሉም ግዛቶች ላይ ተፈጻሚ እንዲሆን መወሰኑን ተከትሎ ሙጋቤ እንዲህ ብሎ ነበር። ኦባማ በሀገሬ ዚምባብዌ ላይ የተመሳሳይ ጾታ ጋብቻ መፈቀድ አለበት የሚለኝ ከሆነ መጀመሪያ እኔ እርሱን ማግባት አለብኝ። ኦባማን የማገባው ለማሳያነት ነው። በመሆኑም በወጉ መሰረት ወደ ዋይት ሀውስ ሄጄ ኦባማን ተንበርክኬ የታገብኛለሽ ጥያቄ አቀርብለታለሁ የሚል ጠንካራ መልእክት ያለው ቀልድ በመቀለድ ብዙዎቹን አስደንቋል። የካቲት 2015 በመቀለ ከተማ ተገኝቶ 40ኛውን የህወሓት የምስረታ በዓልን ያከበረው የሩዋንዳ አምባገነን ፖል ካጋሜም ቀንደኛ የአርሰናል ደጋፊ ነው። ሰውየው የአርሰናል የልብ ደጋፊ መሆኑ ስለሚታወቅ በ50ኛው የልደት ቀኑ የአርሰናል አሰልጣኝ አርሰን ቬንገር ፊርማ ያረፈበትን የክለቡን ባነር በክብር ተሰጥቶታል። ታዲያ አርሰናል ውጤት አልቀና ሲለው የዋንጫ ሽታ ሲርቀው ጊዜ ስጦታ ባበረከቱት ቬንገር ላይ የተሰማውን ብስጭት በ2012 የትዊተር መልእክቱ ላይ እንዲህ ሲል ተንፍሷል። አርሰናልን ከልቤ ደግፋለሁ። ሆኖም ካሁን በኋላ ቬንገር ሌላ ክለብ ቢያሰለጥንና አርሰናል ደግሞ በሌላ አሰልጣኝ ቢሰለጥን ጥሩ ይመስለኛል። አንድ ስኬታማ የነበረ ክለብ ውጤት በሚያጣበት ጊዜ አንዳቸው ተጫዋች ወይንም አሰልጣኙ መቀየር አለባቸው። አስፈላጊ ሆኖ ከተገኘም ሁለቱም ሊቀየሩ ይችላሉ የሚል ብሶት የተቀላቀለበት ሀሳብ ጽፏል። በመቀጠልም እኔ በበኩሌ ታጋሽና ታማኝ ደጋፊ ሆኜ እቀጥላለሁ። ሆኖም ስለ ሌሎች ደጋፊዎች እርግጠኛ አይደለሁም። በውጤቱ በመበሳጨት አርሰናልን ትተው ሌላ ክለብ ቢደግፉ ሊወቀሱ አይገባም በማለት ነበር ያሰፈረው። የካጋሜን ብስጭት ያነበቡ ሌላኛው የአርሰናል ደጋፊ የሆኑት የቀድሞ ኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ ፖል ካጋሜን ወዳጄ ፖል፣ በአርሰናል እየተቃጠልክ ያለው አንተ ብቻ አይደለህም፣ ብዙ ሰው ነው። እናም በተቻለ መጠን ብስጭትህን ለመቆጣጠር ሞክር በማለት አጽናኑት። ደህንነቶቹን ውጭ ሀገር ድረስ እየላከ ተቃዋሚዎችን በመግደል ለዓመታት ስልጣን ላይ የቆየው ካጋሜ ተቃዋሚዎቹ አረ ይበቃል ከስልጣን ውረድ እያሉ ጩኸታቸውን በሚያሰሙበት ጊዜ እርሱ ግን እኒያን በሙያቸው የሚተዳደሩትን ቬንገር ላይ በመጨከን ይበቃል፣ ካልቻልህ ከአሰልጣኝነት ገለል በል ማለቱም አስገራሚ ነው። ዊኪሊክስ በ2012 ባጋለጠው የሚስጥር መረጃ መሰረት የቀድሞ የበርማ ጨቋኝ መሪ ታንሾ ማንቸስተር ዩናይትድን በ1 ቢሊዮን ዶላር ለመግዛት አቅዶ ነበር። የሚያሳዝነው ግን ሰውየው ይህንን ያክል ወጪ አውጥቶ ክለቡን ለመግዛት ያቀደው በ2008 ናርጊስ የተሰኘው አውዳሚ አውሎ ንፋስ በሀገሩ ላይ ከፍተኛ የሰውና የንብረት ውድመት ካደረሰ ከጥቂት ቀናት በኋላ ነበር። እግር ኳስን ከሚወዱ ሌሎች አምባገነኖች ለመጥቀስ ያክልም በልጅነቱ የቤተ ክርስቲያን ዘማሪ እንደነበር የሚነገርለት ጆሴፍ ስታሊን ሶቪየት ህብረት የዲናሞ ሞስኮ ደጋፊ፣ አይሁዶችና ናዚዎችን ሁለት ክፉኛ ተጻራሪዎችን አንድ ላይ በሀገሩ እንዲኖሩ የፈቀደው ሁዋን ፔሮን አርጀንቲና የቦካ ጁኒየርስ ደጋፊ፣ የአንጥረኛ ልጁ ቤኒቶ ሙሶሊኒ ጣሊያን የላዚዮ፣ የአይን ሐኪሙ በሽር አልአሳድ ሶሪያ የሪያል ማድሪድ፣ በእንጀራ አባቱ እየተደበደበ ያደገው ሳዳም ሁሴን ኢራቃዊው የዳንዲ ዩናይትድ፣ የጦር ኃይል አውሮፕላን አብራሪው ሆስኒ ሙባረክ ግብፃዊው የአልሃሌ፣ ዝነኛው ሌባ ሞቡቱ ሴሴ ሴኮ የዛይሩ የቲፒ ማዜምቤ፣ አራጣ አበዳሪው ኢስላም ካሪሞቭ የኡዝቤኪስታኑ የባርሴሎና፣ የውስኪ ሱሰኛው ኢሳያስ አፈወርቂ የኤርትራው የአርሰናል ደጋፊዎች ናቸው። አበቃን። ቸር ያሰማን።